السلام عليكم ورحمة الله وبركاته። ውድና የተከበራችሁ ያው እንዴ ሰዓድ YouTube channel ተከታታይ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ በጣም ደህና ነኝ። ልጆቼ በያላችሁበት የረበና እዝነት ከእናንተ ጋር ይሁን ኢንሻአላህ። ዛሬ ማለት ነው ከነ ባንዲራዬ ነው ብቅ ያልኩት። ኢትዮጵያ ክብር ናት። ኢትዮጵያ አንድ ናት። አትሙት ወገኔ፣ አትገዳደል። በዘር መከፋፈል ይበቃል። እንግዲህ ወገኔ በጣም ኢትዮጵያ ያለው ችግር የምር ነገር እኔ ውስጤን በጣም በጣም ልቤ እየተሰበረ ነው ያለው እና ውድ ቤተሰቦቼ ለእናት ሀገራችን ኢትዮጵያ ዱዓ እናድርግ። ሀገር ሰላም ካልሆነ የሀገር መኖር ነው እኛን የሚያኖረን፣ የሀገር ሰላም ነው እኛን የሚያኖረን እና መቼም ስደት ዙረን ዙረን ሀገር መግቢያ ሲኖረን ነው። እና ዱዓ እናድርግ ለእናት ሀገራችን። አላህ ይዘንላት፣ ህዝቧን ያዋደው፣ ህዝቧን ያፋቅረው፣ ስብዕና ያላብሰው እላችኋለሁኝ። ዛሬ በባንዲራዬ ነው የመጣሁት። እስኪ ባንዲራዋንስ እንዴት አያችኋት? ኢትዮጵያ ፍቅር ለየት ያለ ነው። እኔ ሀገሬን በጣም እወዳለሁኝ። ሁሉም የኢትዮጵያን ይወዳል። ግን ያው ግን ሁልጊዜ የሀገሬ ችግር ውስጤን እየሰበረው ነው ያለው። በየአመቱ ከአንድ አመት አንድ አመት ይሻላል ሲባል ይብስ እየተባባሰ ይብስ ብሎ እየተባባሰ ነው እየመጣ ያለውና እስኪ በስደትም ያለን እህት ወንድሞቼ እንደመጣ ነው ለአንድ አላማ ነው፣ ለስራ ነው፣ ሰርተን ለመለወጥ ነው። የመጣንበትን አላማ ቋጭተን እንመለስ። እርስ በርሳችን አንበላላ፣ አይበጀንም ለኛ። እኛ ኢትዮጵያን ራሳችንን ታልተከባበር ማን ያከብረናል? ጎረቤት ሀገርስ ለምን አይደነፉም? ለምን እንትን አይሉም? እነ ግብጽ እነ ሱዳን። እኛው ሀገራችን ውስጥ ህዝባችን እየተባለ እርስ በራስ እንደዚህ እየተገዳደለ የሰው ልጅ ጭካኔ በተሞላበት ጊዜ፣ እንደዚህ የተሞላበት ጊዜ ላይ እንዴት እንደርሳለን? ኧረ ኢትዮጵያ እንደዛ አልነበረም። ህዝባችን የተዋደደ ኢትዮጵያ ደማችን ቀለማችን አንድ እኮ ነው። ምንም ልዩነት የለም። ኢትዮጵያ አንድ ናት በሚለው ራሳችንን ልናሳምነው ይገባል። በዘር መከፋፈል ለማንም አይበጅ ወገኔ። እና ዛሬ ኢትዮጵያ ባለው ችግር የተነሳ ትንሽ አጠር ያለም ግጥም ይዤ መጥቻለሁኝ ስለ ሀገሬ ጉዳይ። ያው ነግቶ የሀገሬን ሰላም ማጣት ሳይ እኔ ውስጤም ሰላም አልሆነም እና ትንሽ ግጥም ማለች ማለት ነው። አብረን እና እየጠጣችሁ አንቺ ልጅ ቆይ ምንድን ነው አንቺ ልጅ ሁልጊዜ እየበላሽ እየጠጣሽ እንዴት ያልሽ ሆዳም ነሽ እንዳትሉኝ፣ ባልሽ እንዴት ነው የያዘሽ እንዳትሉኝ፣ ባሌ አልሐምዱሊላህ እዚህ ድረስ ውድ ባልተቤት እዚህ ድረስ እንግዲህ ይዞኛል። ወደፊትም አላህ ጋር ርዚቃችን ባላህ እጅ ነው፣ እንኖራለን። ሰምታችኋል ነው። ብዙ ጊዜ እንደዚህ ቁጭ ስል እኔ ወይ ሻይ ቡና ነገር ይዤ ስሆን ደስ ይለኛል። ለዛ ጭምር ነው እላችኋለሁኝ። እና ዛሬ እንግዲህ እናት ሀገሬ ኢትዮጵያ አንድ ናት፣ ህዝብሽን ሸምግይ እባክሽን፣ ወጥቶ መግባት በአንድ ላይ በደስታ ነይ እናት ሀገሬ። እና ትንሽ አጠር ያለች ግጥም ይዤ መጥቻለሁ ማለት ነው። ስኪና طيب እና ግጥሜ ታመሻል ሀገሬ ትላለች። እናትዬ ሀገሬ እስቲ ልጠይቅሽ፣ ምንድን ነው ችግሩ? በዛ ሞት በዛበት በዛ ሞት በዛ ሞት ሐዘኔን በረታ፣ ምንድን ነው ችግሩ?
ያንቺ ሰላም መሆን ናፍቆኛል ሀገሬ፣ እስቲ ልጠይቅሽ እንዴት ነው ወገኔ? እስቲ ልጠይቅሽ እንዴት ነው ወገኔ? እንደዚህ አልነበር ድሮ የምናውቀው፣ በዘር መከፋፈል ምንስ የሚሉት ነው? በዘር መከፋፈል ምንስ የሚሉት ነው? እናት ሀገራችን፣ እናት ሀገራችን ሕዝብሽን ሸምግዪ፣ ሰላም ወጥቶ መግባት በአንድ ላይ እኔ፣ ሰላም ወጥቶ መግባት በአንድ ላይ እኔ። የስደት ልጆችሽ ሰላምሽ ናፍቆናል። ያንቺ ሰላም መሆን፣ ያንቺ ሰላም መሆን እኛን ያኖረናል። ያንቺ ሰላም መሆን እኛን ያኖረናል። ከስደት ላይ ሁነን ችግርሽ አሞናል። እናት ሀገራችን ፍቅርሽ የብቻው ነው። ሰላም ስትሆኝ፣ ሰላም ስኮኝ ነው እኛ የምንደሰተው። አላህ ይዘንልሽ፣ አላህ ይዘንልሽ፣ ህዝብሽን እያዋደው፣ በዘር መከፋፈል ለማንም አይበጀውም። አረታው ወገኔ፣ አረታው ወገኔ፣ አባትህ እያየህ፣ አባትህ፣ እናትህ፣ እህትህ፣ ወንድምህ ሲሞቱ ሲለዩህ እያየህ በዘር መከፋፈል አይበቃም እንግዲህ። አረታው ወገኔ፣ አረታው ወገኔ፣ የዘር ሀረጋችን ደማችን አንድ ነው። ኢትዮጵያ አንድ ናት ብለህ ማትፈክረው፣ ኢትዮጵያ አንድ ናት ብለህ ማትፈክረው። እኔ ፈክራለሁ፣ ይኸው ነግርሃለሁ፣ ኢትዮጵያ አንድ ናት። አትገዳደሉ፣ አትሙቱ፣ አትሙት ወገኔ፣ ይኸው ነግርሃለሁ ደግሜ ደግሜ ትላለች ማለት ነው። እና ማለት ነው ሀገራችን ሰላም እንደሆን በያለንበት ዱአ እናድርግ። በያላችሁበት ለኢትዮጵያ አላህ እንዳዝንላት ዱአ ማድረግ ነው። እውነት ሀገር ሰላም ካልሆነ እኛ የሀገራችን ሰላም ነው እኛን የሚያኖረን። እና አብራችን ማለት ነው። ሻይም እየጠጣሁኝ ነው እንግዲህ፣ የጅንጅብልና ናና ሻይ ያስፈልገናል። አሁን አየሩም ከብርድ ወደ ሙቀት እየመጣን ስለሆነ condition ይሆናል እንደ ጉንፋን። እኔ እንኳን ቃሌ ያው እየተለመደ ነው። እና ውድ ቤተሰቦቼ like፣ subscribe በማድረግ፣ ቤተሰብ ያልሆናችሁ subscribe በማድረግ፣ ቤተሰቦቼ like በማድረግ አበረታቱኝ ማለት ነው። እንግዲህ እናት ሀገራችንም ሰላም አላህ ያድርጋት። እንጃ እውነት የኢትዮጵያ ሰላም ማጣት እኔ ውስጤ በጣም ልቤ እየተሰበረ ነው። የሀገሬ ሰላም ካልሆነ የኔ ልፋት ከንቱ ነውና በጣም ከባድ ነው እውነት። እኔ እንጃ ብቻ ህዝቡን አላህ ያዋደው፣ ህዝቡ ይተዛዘን። ያ ረብ አላህ ረሕመቱን እዝነቱን ያወርድባት ሀገራችንን፣ አላህ ይዘንላት። እና ውድ የሀገሬ ልጆች በስደት ያለ ነው፣ ለምን እርስ በራሳችን እንበላላለን? ኧረ ተው ወገን፣ ኢትዮጵያ አንድ ናት በሚለው መኖር አለብን። ራሳችንን አሳመን። ለምን በዘር በቀለማችን ደማችን አንድ አይደል እንደ ኢትዮጵያ? ቆይ ለምንድን ነው እኔ ከሌን ገዳፊ ነኝ፣ እኔ ከሌን ገዳፊ ነኝ እየተባለ ዘይት መደፋፋት ድረስ፣ የፈላ ዘይት መደፋፋት ድረስ እንዴት ይደረሳል? ኧረ ተው ወገኔ፣ ኧረ ተው ተው። መከባበር፣ መፈቃቀር፣ መተሳሰብ ይኑር።